ሰላም፣ እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬ ቪዲዮአችን የምናየው ስለ የእግር ህመም ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን like አድርጋችሁ ጀምሩት፣ ትወዱታላችሁ። ውድ አድማጮቻችን፣ የእግር ህመም ምንድን ነው ከሚለው ጀምሮ እስከ መጨረሻው እናያለን። የእግር ህመም በመገጣጠሚያዎች፣ በአጥንቶች እንዲሁም በጡንቻዎች፣ በጅማቶች ወይም ሌሎች ህብረ ሕዋስ በመዳከምና ከመጠን በላይ በመጠቀም ወይም በአደጋ ምክንያት ሊከሰት ይችላል። እንደምታዩት እዚህ ጋር ለምሳሌ tendon ጅማት ምንለው ይሄ ነው። አጥንቶች ሊሆን ይችላል፣ muscle ኦች፣ ጡንቻዎች ስንል ከወገብ በታች ያሉ ጡንቻዎች ምክንያት ሊሆን ይችላል የሚፈጠረው። እንዲሁም በአጥንቶች፣ በጀርባ አጥንት፣ በአከርካሪ ምክንያት ሊሆን ይችላል። ከመጠን በላይ በመጠቀም ምክንያት ወይም በተለያየ reason የሚመጣ ችግር ነው። አንዳንድ የእግር ህመም አይነቶች በታችኛው አከርካሪ ላይ ባሉ ችግሮች ላይ ሊያያዝ ይችላል። በታችኛው አከርካሪ ላይ ሲል ይሄ ማለት ነው። ይሄ አከርካሪ ከዚህ ከአንገት ጀምሮ የሚወርደው አጥንት ነው። ይሄ አከርካሪ በውስጡ ነርቭ ይዟል። ስለዚህ በታችኛው የአከርካሪ ማለት ይሄ ቀይ ሆኖ የሚታየው ማለት ነው። እዚህ አካባቢ አከርካሪ ጋር ዲስክ መንሸራተት ሊሆን ይችላል። የነርቭ መጎዳት ሊሆን ይችላል። በታችኛው አከርካሪ አካባቢ any ችግር ካለ ህመሙ አከርካሪውም ላይ ሊኖር ይችላል። ከእግር ላይ የእግር ህመምም ሊፈጥርብን ይችላል። የእግር ህመም በደም መርጋት ሊመጣ ይችላል። እነዚህ የደም ስሮች አሉ። በእነዚህ ደም ስሮች ውስጥ የሚገኝ ደም በመርጋት ምክንያት ህመሙ ሊፈጠር ይችላል። በቂ የደም ዝውውር በማይኖርበት ጊዜ ሊከሰት ይችላል። ስለ መንስኤዎች ምክንያቶቹ ምንድን ናቸው የሚለውን በምናይበት ጊዜ የእግር ህመም የሚያመጡብን ምክንያቶች ምንድን ነው የሚለው አስፈላጊ ነው። አንደኛ የአከርካሪ ችግር ካለ፣ የአከርካሪ ችግር ስንል ይህ አከርካሪ ከጀርባ ላይ ያለው ዋናው ከአንገት ጀምሮ እስከ ዳሌ አካባቢ ያለው አከርካሪ አጥንት ላይ እዛ አካባቢ አከርካሪው በአደጋ ምክንያት ተጎድቶ ከሆነ ወይም የዲስክ መንሸራተት ካለ ወይም ነርቭ ችግር ካለ ወደ እግር የሚሄዱ ነርቮች የሚነሱት ከዚህ ከአከርካሪ ውስጥ ነው። ስለዚህ እዚህ ጋር ቀይ ሆኖ ከሚታየው ላይ አደጋ ኖረ ማለት አጥንትም ሆነ ምን የሚወጡ ነርቮችን ችግር ላይ ስለሚፈጥር ከወገብ በታች ወይም ከዳሌ በታች እግር ላይ ህመም መደንዘዝ ሊፈጥር ይችላል። ስለዚህ የአከርካሪ ችግር ካለ የእግር ህመም ሊፈጠር ይችላል። ሁለተኛው የነርቭ ችግር ነው። እንደ አጠቃላይ ከዚህ ከወገብ በታች ያሉ ነርቭ ችግር ካለ ወይም ደግሞ ጭናችን እግራችን ላይ supply የሚያደርጉ፣ የሚለግሱ፣ የሚመግቡ ነርቭ ችግር ካለ ማለት ነው። እንደምታዩት ጋ አከርካሪ ብለን የምንጠራው እንግዲህ ይሄ ነው። ይሄ ነርቭ ቢሆንም አጥንቱ አከርካሪ ነው። ከዚህ የሚነሱ ነርቮች እንደምታዩቸው ወደ እግር ይሄዳሉ። ወደ እግር ይሄዱና ጭናችን አካባቢ supply ያደርጋሉ። እግራችን supply እስከታች እስከ ነጭ ሰማያዊ ነው የምታዩት ነርቭ ነው። እስከ እግር አካባቢ supply ይደረጋሉ። ስለዚህ ነርቫችን እዚህ ጋር ቢጎዳ ወደ ታች ስለሚሄድ እዚህ በታች ያለውን ህመም ወይም መደንዘዝ ሊፈጥር ይችላል። ከተጎዳበት በታች ያለውን ህመም ወይም መደንዘዝ ሊፈጥር ይችላል። ስለዚህ ወደ እግር የሚሄዱ ነርቮች ላይ any እክል ወይም ችግር ካለ በአጥንት መጠርቀቅ ሊሆን ይችላል። እንደዚህ አይነት ካለ ህመም ሊፈጥርብን ይችላል። የነርቭ ችግር ስንል መጠነኛ የነርቭ ችግር ለምሳሌ በአጥንት መጠርቀቅ፣ በጡንቻ መጠርቀቅ እንዲህ እንዲህ አይነት ነገር ቀለል ያለ ከሆነ ነው ህመምን መደንዘዝ የሚፈጥሩት። ከባድ ለምሳሌ ነርቭ ሙሉ ለሙሉ ቢጎዳ ቢቆረጥ ምናምን paralysis ነው የሚሆነው እግራችን። ግን መጠነኛ ችግር ካለ ነው። ሶስተኛው የሪህ በሽታ፣ ሪህ በሽታ ታውቃላችሁ። የሪህ በሽታ ያለበት ሰው የእግር ህመም ቁርጥማት ሊኖረው ይችላል። አራተኛው መንስኤ ወይም ምክንያት የአጥንት ኢንፌክሽን፣ አጥንት ላይ ኢንፌክሽን ካለ፣ የደም መርጋት ችግር ካለ፣ ወገብ በታች ባሉ አካላት ላይ የደም መርጋት ችግር ካለ ደም እንደ ልብ ማለፍ አይችልም፣ ህመም ይፈጠራል ማለት ነው። ስለዚህ ደም መርጋት ችግር ባለባቸው ሰዎች ሊኖር ይችላል። ሌላው varicose vein፣ vein የምንለው ወደ ልብ ደም የሚመልሰው የደም ስር ከመጠን በላይ ሲለጠጥ ሲዘጋ የሚፈጠር ህመም ነው ማለት ነው። እንደምታዩት እነዚህ ናቸው ሰማያዊዎቹ፣ እነዚህ ደም መላሽ ናቸው፣ vein ኦች ናቸው። እነዚህ እዚህ ጋር ደም መርጋት ካለ ህመም ይኖራል። እንዲሁም ደግሞ ይሄ varicose vein ከተፈጠረ ወደ ላይ የሚሄደው ደም ይቀንሳል ወይም ይዘጋል ማለት ነው። እዚህ አካባቢ ያሉ የደም ስሮች ይለጠጣሉ። እዛ ላይ zigzag ሆኖ ይሄ ይኖራል። ዞሮ ዞሮ ሁለቱ ተቀራራቢ ችግሮች ናቸው። እነዚህ ችግሮች ካሉብን የእግር ህመም ሊኖርብን ይችላል። Another ምክንያት ውልቃት፣ any ውልቃት ካለ ጉልበት ላይ፣ ቁርጭምጭሚት ላይ፣ እግራችን ላይ ወይም ወደ ላይ ዳሌ አጥንቶች አካባቢ ላይ ውልቃት ካለ ህመም እግራችን ላይ ህመም ሊኖር ይችላል። ሌላው የ sciatic nerve ችግር፣ ነርቭ ስንል ሁሉ ሌሎችን ነርቮች ያካታል። Femoral nerve፣ Obturator nerve የሚባሉ ሌሎች ነርቮችንም ያካታል። ግን የ sciatic nerve ያልነው ግን አብዛኛው እግራችን ክፍል supply የሚያደርገው sciatic nerve ስለሆነ ነው። ይህ sciatic nerve የሚባለው longest nerve in the body የምንለው ነው። በጣም በሰውነታችን ውስጥ ረጅም የሚባለው ነርቭ ይሄ sciatic nerve ነው። Sciatic nerve ማለት ይሄ የምታዩት ነው። እንግዲህ በቀረብ አድርገን ስናየው ይሄ ነው sciatic nerve የምንለው። እዚህ ጋር ይወጣል፣ ይወጣና እንደዚህ ይወርዳል። Left ም right ም አለ። ስለዚህ ይሄ sciatic nerve ይባላል። የወፍራሙ እዚህ ጋር በምናይበት ጊዜ እንደምታዩት ይወርድና more of ከፊት ይምሰል እንጂ ከኋላ ነው፣ በዳሌያችን አድርጎ ነው የሚያልፈው ከኋላ። ይሄ ነርቭ ይወርዳል ይወርዳል። ልክ እዚህ ጋር ጉልበታችን ሲደርስ፣ በጉልበታችን ጀርባ ላይ ሲደርስ ወደ ሁለት ይከፈላል። የ peroneal nerve እና tibial nerve ተብሎ ሁለት ይከፈላል። ስለዚህ ከጉልበታችን በታች ያለውን እስከ ጣቶቻችን ድረስ ያለው ከፊትም ከኋላም supply የሚያደርገው ይሄ sciatic nerve የሚባለው ነው። ከጉልበት በላይ ደግሞ ከኋላ በዳሌ ይዞ ወደታች ያለውን supply የሚያደርገው የሚለግስልን ይሄ sciatic nerve ነው። Sciatic nerve እዚህ መውጫው ላይ ሊሆን ይችላል፣ እዚህ ጭናችን ላይ ወይም መታች ላይ ማንኛውም sciatic nerve ን የሚጎዳ ችግር ካለ ወይም sciatic nerve ከተጎዳ እግራችን የመደንዘዝ፣ paralyze የመሆን ችግር ይኖርብናል ማለት ነው። እንደ አደጋው ሁኔታ ይወሰናል። ግን ህመም ካለ mostly በቃ የ sciatic nerve ችግር ነው የሚሆነው ማለት፣ በተለይ ደግሞ ከጉልበት በታች ከፊትም ከኋላም ከሆነ። ሌላው በቂ የደም ዝውውር አለመኖር። ብዙ ጊዜ እግርና እግራችሁን አጣጥፋችሁ በምትቀመጡበት ጊዜ ወይም እግርና እግር ተደራርቦ በሚቀመጥበት ጊዜ ለሰዓታት ተቀምጠን ብድግ ስንል ይደነዝዘናል ወይም ያመናል። ያ የደም ዝውውሩ ቀንሶ ስለነበረ ነው። ስለዚህ የደም ዝውውር ችግር ካለ አንዱ ህመም የሚፈጥር ችግር ነው። Another problem is የኩላሊት በሽታ ካለ፣ ኢንፌክሽኖች፣ any infection ካለ በተለይ ከዳሌ በታች እና አደጋዎች፣ የጀርባ አደጋ፣ የእግር አደጋ ደርሶብን ከነበር ህመም ሊኖር ይችላል ማለት ነው። እነዚህ በሙሉ የእግር ችግር የሚያመጡብን ናቸው። የእግር ህመም አይነቶች አሉን። እግር ስንል መቼስ የትኛው አካባቢ ነው የሚለው ነው። አንደኛው shin splint በመባል ይታወቃል። ይህ shin splint የምንለው የፊት እግር ወይም ቁርጭምጭሚት ላይ ህመም ከጀመረ ብዙ ጊዜ የ shin splint ምልክት ነው። ይህ ህመም የሚፈጠረው በእንቅስቃሴ እግራችን ላይ ጫና ከተፈጠረ ነው። ሰውነታችን ከለመደው በላይ እንቅስቃሴ ካደረግን ይሄ የ shin splint ህመም ይፈጠርብናል ማለት ነው። ሁለተኛው የእግር ስትራፖ ነው። የእግር ስትራፖ የምንለው ከፍተኛ እንቅስቃሴ ወይም የውሃ ጥማት፣ እግር ላይ የጡንቻ መሳሳብ ካለ ስትራፖ እንዲፈጠር ያደርጋል። አንዳንድ ጊዜ ከተለመዱ ነገሮች ወጣ ያሉ ነገሮችን ስናደርግ ለእንደዚህ አይነት ችግር እንድንጋለጥ ያደርገናል። ይሄ አብዛኛው ላይ ሰው ላይ የሚፈጠር ነው። የእግር ስትራፖ የምንለው ከተለመደው ለምሳሌ ሁሌም walk የምናደርግ ከሆነ ረጅም ርቀት ብንሮጥ እግራችን ላይ ህመም ይፈጠራል፣ ስትራፖ ይፈጠራል። ስለዚህ በስትራፖ ምክንያት ለ5 ቀን፣ ለ4 ቀን እስከ ሳምንት ድረስ ህመም ሊፈጥርብን ይችላል። ያ ስትራፖ ከሆነ እንደ ስትራፖ ነው treat መደረግ ያለበት። ሶስተኛው የቁርጭምጭሚት ህመም የምንለው ነው። ይሄ የቁርጭምጭሚት ህመም ቁርጭምጭሚት አካባቢ የሚፈጠር ህመም ነው። ስንንቀሳቀስ ወይም ቁርጭምጭሚትን ስንጫነው የህመም ስሜት የሚጨምር ወይም እብጠት ካለ እና ቀላል ህመም ሊኖርብን ይችላል። ስለዚህ ቁርጭምጭሚት አካባቢ የሚኖር ህመም የቁርጭምጭሚት ህመም ልንለው እንችላለን። ሌላው የ sciatic nerve ህመም ነው። የእግር ጀርባ ላይ የሚወር ወይም ህመም የሚሰማ ከሆነ ችግሩ የ sciatic nerve ችግር ሊሆን ይችላል። Sciatic nerve ከታችኛው ጀርባ ላይ ጀምሮ በመቀመጫ በማለፍ ወደ እግር የሚሄድ ነርቭ ነው። ቅድም ስንለው የነበረው ነው። እንደምታዩት እዚህ አካባቢ lumbar የሚባለው የጀርባ አጥንት አካባቢ ላይ ይወጣና ቀጥታ ከኋላ በመቀመጫችን አድርገ አንዳንዴ መርፌ ሲሰጥ እዚህ ጋር እሱን ከነካ ነው paralyze ያመጣል እና በዚህ በጀርባ አድርጎ ከኋላ በጭናችን ከኋላ አድርጎ ከዛ በጉልበት በስተኋላ አድርጎ እስከ እግር ጣታችን ድረስ የሚሄድ longest nerve ነው። ስለዚህ እዚህ አካባቢ እዚህ ነርቭ ችግር ካለ ሙሉ እስከ ጣታችን ድረስ ነው ህመሙ የሚሰማን። ሌላው አይነት የ Achilles tendon ጉዳት ነው። Achilles tendon የምንለው ይሄ ከተረከዛችን ከፍ ብሎ የሚታየው እዚህ አካባቢ ላይ ከተረከዝ ከፍ ብሎ ያለ tendon ነው። እጃችን ስንነካው ግትር ያለ ግን አጥንት ያልሆነ ጠበቅ ያለ ነገር ነው። እሱ አካባቢ ችግር ካለ አሁንም ህመም ሊኖርብን ይችላል። ብዙ ጊዜ ይሄ የ heel ጫማ፣ ከፍ ያለ heel ጫማ ማዘውተር ይህንን ህመም ሊፈጥርብን ይችላል። በተለይ ሴቶች ላይ ማለት ነው። Heel ያለው ጫማ ስናበዛ። እንዲሁም የእድገት ህመም፣ ልጆች ከእንቅልፋቸው በእግር ህመምና ስትራፖ ምክንያት ሊነሱ ይችላሉ። የልጅ አጥንት ሲያድግ የጡንቻ tendon ኦች በመለጠጥ ከአጥንት ጋር ሲያያዙ ህመም ሊፈጥር ይችላል። የመጨረሻው አይነት የታፋ ህመም የምንለው ነው። የቀን ሰራተኞችና ሌሎች ከፍተኛ ጭነት የሚሸከሙ ሰዎች በታፋ ህመም የመጠቃት እድል አላቸው። የዚህ ምክንያት ዳሌ ዙሪያ የሚገኝ ነርቭ ላይ ጫና በመፈጠሩ ነው። ዳሌ ዙሪያን sciatic ሊሆን ይችላል፣ ሌሎች ነርቮች፣ gluteal ነርቮች አሉ። እነዚህ ነርቮች ላይ ጫና ከተፈጠረ ይሄ ህመም ሊፈጠር ይችላል ማለት ነው። ወደ ህክምናው መፍትሄው ስንመጣ ህክምናው ሁሌም እንደምናወራው ምክንያቶችን ምክንያት አድርገን ነው ህክምና የምንሰጠው። ከቀላል የነርቭ ህክምና እስከ ቀዶ ህክምና ይደርሳል። ህክምና የነርቭ ህክምና ቀላል ነው ማለት ሳይሆን ቀለል ያለ ህክምና በመድኃኒት ከሚሰጡ ህክምና ፊዚዮቴራፒ፣ ማሴጅ ከመደረግ ጀምሮ እስከ ከባድ ቀዶ ህክምና ሊደርስ ይችላል። እንደ ምክንያቱ አይነት ምን እናድርግ ለሚለው ነገር አሁን እናወራለን። ለእግር ህመም የሚሰጡት የህክምና አይነቶች ከቀላል ህክምና እስከ ቀዶ ህክምና ድረስ የሚዘልቅ ሲሆን በደም ዝውውር መዘጋት ሳቢያ የተከሰተ የእግር ህመም የተዘጋውን የደም ዝውውር በመክፈት የታማሚውን ጤና ወደ ነበረበት ለመመለስ የሚያስችል ህክምና አለ። ምን እናድርግ ለሚለው ምንድን ነው የመጀመሪያው ማድረግ ያለብን? የእግር ህመም ካለብን ከቻልን እነዚህ ምክንያቶችን መለየት ነው። የእግር ህመም ምክንያት የመጣው ምንድን ነው የሚለው ማወቅ ነው። ካልቻልን ደግሞ ህክምና ላይ መለየት ስለሚችል ህመም እንደተሰማን ወደ ህክምና መሄድ ያስፈልጋል። አለዛም ራሳችን የትኛው ነው የኔ ችግር የሚለው ነገር ማወቅ ያስፈልጋል። ስለዚህ የመጀመሪያው ችግሩ ለምሳሌ አደጋ የነበረበት ሰው እግሩ አካባቢ በአደጋው ምክንያት ነው ህመሙ እየመጣ ያለ። ስለዚህ ያን አደጋ ወይ በህክምና መታከምና ህመሙ እንዲጠፋ ማድረግ ነው። አለዛ በቤት ለቤት ምን ማድረግ እንዳለበት ይገባዋል። በደም ዝውውር ማነስ ምክንያት ከሆነ ስፖርት መስራት፣ መንቀሳቀስ ነው። ስለዚህ ምክንያቱን ማከም ነው የሚሆነው። ስለዚህ የአከርካሪ ችግር ከነበረብን ይህን ችግር መታከም ነው የሚሆነው። የነርቭ ችግር ካለብን ነርቩ ጋር deal ማድረግ ነው። ስለዚህ ነርቭ የሚታከምበት ብዙ መንገዶች አሉ። በመድኃኒት ሊታከም ይችላል፣ በእንቅስቃሴ ሊስተካከል ይችላል፣ ወይም massage physiotherapy በመስራት ሊስተካከል ይችላል። ሌላው ሪህ በሽታ ከሆነ የሪህን በሽታ መታከም ነው የሚሆነው። አጥንት ኢንፌክሽን ካለ ይሄን የአጥንቱን ሕክምና ማግኘት ነው የሚሆነው። ደም መርጋት ችግር ካለ ይሄም የደም መርጋት ካለ የደም ማቅጠኛ በመውሰድ መታከም ነው። ይህም ቢሆን ሕክምና መሄድ ያስፈልገናል። ሌላው varicose vein ነው። ይሄም እንደዛው ሕክምና ማግኘት ያስፈልገናል። ወደ ሕክምና መሄድ ነው የሚያስፈልገው። ውልቃት ከሆነ ውልቃቱን መታከም ነው የሚሆነው። የ sciatic nerve ችግር ካለብን እሱን treat ማድረግ ነው የሚሆነው። የነርቭ ሕክምናዎች አሉ። ያን ማድረግ ነው። መጀመሪያ እንቅስቃሴ ማድረግ ነው። በእንቅስቃሴ የማይሻለን ከሆነ ወደ ፊዚዮቴራፒ፣ ወደ ሕክምና መሄድ ያስፈልጋል። ሌላው በቂ የደም ዝውውር ነው። ይህም በቂ የደም ዝውውር ከባድ የሆነ ምክንያት ከሌለ በስተቀር በእንቅስቃሴ የሚስተካከል ነው የሚሆነው። ኩላሊት በሽታ ካለብን ያን መታከም ነው። ኢንፌክሽን ከሆነ መታከም፣ አደጋ ከሆነ የአደጋውን ችግር ተለይቶ ያን ሕክምና ማግኘት ነው። ስለዚህ የመጀመሪያው የኛ ስራ የሚሆነው ምንድን ነው? ምንድን ነው ምክንያቱ፣ reason ኑ ምንድን ነው የሚለውን መለየት ነው የሚሆነው። ከባድ አሁን ለምሳሌ በደም ዝውውር ችግር መጥቶ ከሆነ እኛ ላንለየው እንችላለን፣ በሕክምና ነው የሚለየው። ስለዚህ መለየት ከቻልን እሰየው፣ ካለዛ ግን የእግር ህመም ካለ እየከበደ የሚሄድ ከሆነ፣ ህመሙ የሚጨምር፣ መደንዘዝ የሚኖረው እና እክል እያመጣብን የሚሄድ ከሆነ ቶሎ ወደ ሕክምና ሄዱ አስፈላጊውን ምርመራ ካካሄዱ በኋላ ሕክምናውን ማግኘት ነው። በጣም ቀላልና መስተካከል የሚችል ነው የሚሆነው። ከበድ ያሉት ቀዶ ሕክምና የሚፈልጉትም ቢሆን ከባድ procedure ይሰራ እንጂ መጨረሻ ላይ እፎይታን የምናገኝበት ሁኔታ ነው የሚኖረው። ስለዚህ የእግር ህመም ካለብን ቶሎ ወደ ሕክምና በመሄድ አስፈላጊው ምርመራና ሕክምና ወይም መድኃኒት ማግኘት አስፈላጊ ነው። ግን የእግር ህመም ያለበትም ሰው ሊሆን ይችላል። አለዛም የእግር ህመም የሌለብን ግን የእግር ህመም እንዳይፈጠር ምን ማድረግ አለብን የሚለውን በምናይበት ጊዜ የእግር ህመም ከመከሰቱ በፊት መከላከል እንችላለን። አንደኛ ጤናማ አኗኗር ዘይቤን መከተል ነው። የጤናማ አኗኗር ዘይቤ ስንል የአመጋገባችን ማስተካከል፣ እንደገና ይሄ ከልብ በሽታ፣ ከስኳር በሽታ፣ ከኩላሊት በሽታ እንዲህ እንዲህ ነገሮች የሚያመጡ ነገሮችን መራቅ፣ ማስወገድ፣ አንዱ ጤናማ አኗኗር ከሚባሉት good lifestyle ስፖርት መስራት፣ እንቅስቃሴ ማድረግ ነው። ስለዚህ እንቅስቃሴ ማድረግ፣ ስፖርት መስራት፣ የእግር walk ማድረግ፣ በእግር መጓዝ እንዲህ ነገሮች ጥሩ ነገሮች ናቸው፣ እንዳይፈጠር የሚያደርጉ ናቸው። ሁለተኛው የሰውነት ክብደትን መቀነስ፣ ክብደታችን እየጨመረ እየወፈርን እንመጣ ከሆነ ያን መቀነስ ነው። ቀለል ያሉና ምቾት የሚሰጡ ጫማዎችን መጠቀም፣ heel ጫማ እየጎዳን ያም እሱ ከሆነ ችግሩ ቀለል ያሉ ጫማዎችን መልበስ፣ የኩላሊት፣ የጉበት፣ የልብና የደም ግፊት በሽታዎችን በወቅቱ መታከም ዋነኞቹ የእግራችን ጤና የምንጠብቅበት መንገዶች ናቸው ማለት ነው። እንግዲህ ውድ አድማጮቻችን ስለ እግር ህመም ይሄን ይመስላል። በእርግጠኝነት የእግር ህመም እያስቸገራችሁ ከሆነ ሕክምና ቶሎ ማግኘት መፍትሄውን ያመጣዋል ብለን እናምናለን። ደግሞ መፍትሄ አለው። ወዲያውኑ የሚሻለን ምክንያቱ መለየት ነው የሚሆነው። ያላያችኋቸው ቪዲዮዎች ካሉ ከስር link አለላችሁ መመልከት ትችላላችሁ። እንዲሁም ውስጥ ገብታችሁ videos playlist የሚሉት ብዙ ጤና ነክ ቪዲዮዎች አሉ። ያላያችኋቸውን የሚመለከታችሁን ማየትም share ማድረግም ትችላላችሁ። አዲስ ከሆናችሁ subscribe፣ መረጃ ቶሎ ቶሎ እንዲመጣላችሁ ካስፈለገ የ notification ደወል መጫን ያስፈልጋል። ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንመጣ ሰላም ቆዩም።